ዶክተር አብዱል ቃድር አህመድ።
አብዱረዛቅ።
አብዱዛራቅ።
አብዱረዛቅ።
አብዱል ቃድር።
አብዱረዛቅ።
አብዱዛራቅ።
እሺ።
ሁሉ ሰላም ሞኬ?
ሁሉ ሰላም ነው። ሁሉ ሰላም ነው።
አለን አለን። ለሆነ እኮ ጉዳይ ፈልጌ ነበር። Prank እያረኩ ነበር ሞኬ።
እንደፈለግ።
GC ሲተነተን ምን ማለት ነው?
አላውቀውም። በነገራችን ላይ 3 አመቱ ቢጨመቅ አንድ ወር አይሆንም የገቡበት class።
ከፍ አድርጎ ሲግረም።
ሰላም ሰላም፣ ጤና ይስጥልኝ የተከበራችሁና የተወደዳችሁ የቻናል ቤተሰቦችና እንዲሁም ምርጥ የሀገር ልጆች እንዴት ናችሁ? ደህና ሰነበታችሁ? እኔ እግዚአብሔር ደህና ነኝ። ዛሬም እንደተለመደው አዳዲስና የተመረጡ ቪዲዮዎችን ይዤላችሁ መጥቻለሁ። ለቻናሉ አዲስ ከሆናችሁ subscribe በማድረግ ቪዲዮውን ጀምሩት። ቤተሰብ ከሆናችሁ like እና share፣ comment በማድረግ ቪዲዮን እንድትከታተሉ ጋብዣችኋለሁ። በመግቢያው ያያችኋቸው ቪዲዮዎች እና ሌሎችም ተጨማሪ ምርጥ ምርጥ ቪዲዮዎች አሉ። ይመቻችሁ። ቪዲዮውን ከመጀመሪያ እስከ መጨረሻ ድረስ እንድትከታተሉ ተጋብዛችኋል። ወደ ቪዲዮ።
አመሰግናለሁ ዶክተር አብዱል ቃድር ስል አብዱረዛቅ አሉ ዶክተር። እንግዳችን ዶክተር አብዱል ቃድር አህመድ።
አብዱረዛቅ።
አብዱዛራቅ።
አብዱረዛቅ።
አብዱል ቃድር።
አብዱረዛቅ።
አብዱዛራቅ።
እሺ።
የማን ነበር?
ዶክተር አብዱረዛቅ check ልታደርግ ነው እንዴ? እና አብዱል ቃድር ብያለሁ መጀመሪያ ላይ ጸጥ ብለውኛል። አብዱረዛቅ እያሉኝ ነው። እዚህ ጋር ከውስጥ ደግሞ አብዱል ቃድር አይደል እንዴ እያሉኝ ነው። የያዝኩት ወረቀት ላይ አሁን ይሄን ሁሉ ነገር የምታስበው በምንድነው fraction of seconds። እንኳን ደህና መጡ ብዬ እኮ እንኳን ደህና ቆየሽኝ ብለው አላስተዋሉትም። እሳቸውም ቀጥለዋል። እሳቸው ደግሞ
እንደውም ደጋግሞሽ እንደማለት።
አይ ይገርማላ። Normally እኮ ይገርማል። በነገርህ ላይ የአፍ ወለምታ ነው እንዳትለው የአፍ ወለምታ አይደለም፣ ሌላ ነገር ጋር stuck አድርጓል ጭንቅላቴ ማለት ነው። ቀድሞ የጠራሁት ስም ጋር በሁለቱ መካከል እየዋለልኩ ነው።
ያው እንግዲህ የሚሰራ ሰው ይሳሳታል። እቺ ጋዜጠኛም ያው ስለምሰራ ነው የተሳሳተችው። አብዱል ቃድር አብዱረዛቅ፣ አብዱል ቃድር አብዱረዛቅ እየተባባሉ ነበረ። መጨረሻ ላይ ያው በይሁንታ ይሁንብኝ ብሎ ትተዋታል።
Graduate ያደረገው?
በ accounting and finance።
እሺ፣ ጥያቄ ልጠይቅህ።
ይቻላል።
GC የሚለው ቃል ሲተነተን ምንድን ነው?
Graduation class።
Congra። GC ሲተነተን ምን ማለት ነው?
አላውቀውም። በነገራችን ላይ 3 አመቱ ቢጨመቅ አንድ ወር አይሆንም የገቡበት class።
እኔ በአንተ ቦታ ብሆን አፍር ነበር። በጣም ነበር ማፍረው። በጣም።
እውነት እኔም አፍር ነበር። ካላወቅ በቃ የመጀመሪያ መልስ በቂ ነው፣ አላውቅም። አሁን እኮ አንተ ራሱ ስራ ጠፋ ብለህ የኢትዮጵያን መንግስት ትወቅስ ይሆናል፣ ተሰቃየን ትል ይሆናል። ያሳፍራል እውነት። ጥያቄው ቀጥሏል።
GC ማለት ምን ማለት ነው?
GC ማለት ያው graduation ኮሚቴ።
ይሄ አይጠቅምም። ይሄ ፉርሽ ነው። ልጆችን ስለ ልቦና መብላት የሚጀመረው በዚህ ነው።
የታሰሰ ያልተገኘው መልስ እንግዲህ ጥያቄው ቀጥሏል። ይሄም ያው graduation ኮሚቴ ነው ብሏል። ሁሉም ሰው ነው፣ ሁሉም ተመራቂ ነው ኮሚቴ። እስኪ ሌሎችንም እንጠይቃለን መልሱን እስከምናገኝ ድረስ።
GC ነህ ስትባል ምንድን ነህ ማለት ነው?
GC ማለት Gregorian calendar ነው።
አንተ እምባ ነገር ነህ እንዴ? የሆነ ሀገር እኔ ዝም ብዬ ሳይማ በመጀመሪያ ፍጥረት የሆነ ደንገጡር ነው።
እንግዲህ የ100 ቀን ወይም ደግሞ የ75 ቀን ምናምን ቀረን። እንግዲህ የዚህ ዓመት Gregorian calendar ተመራቂዎች ታየኝ እኮ እዛ መድረክ የሚመራው ሰው ሲያወራ Gregorian calendar ተመራቂዎች።
Graduation
Congra።
ለመጠየቅ ያህል ብዬ እንጂ በዚህ ሀሳብ እንደማትስማሚ እኔ የማቅ ነበር።
GC ማለት congra ነው አለች። አረ ሰለቼ፣ በቃ ወደ ሌላ እንለፍ በእናታችሁ።
መኮንን ላከ ጋር ደውዬ እንግዲህ አንድ horror ፊልም ልሰራ ነው ኢትዮጵያ ውስጥ፣ ዋና ተዋናይ የ horror ኦቹ መሪ ሁንልኝ ነው ምለው። ምን ይለኛል? አብረን የምናየው ይሆናል። አብራችሁን ቆዩ። ሞክዬ ወይ አልተሰማህም እንዴ? እንዴት ነህ?
አልሰማሁም። ሰላም ነው?
አለን አለን፣ ሁሉ ሰላም ሞኬ?
ሁሉ ሰላም ነው። ሁሉ ሰላም ነው።
አለን አለን። ለሆነ እኮ ጉዳይ ፈልጌ ነበረ።
ማን ልበል?
አብርሃም ነኝ። አብርሃም አብርሃም።
አብርሃም።
አብርሃም አዎ።
የት?
አዲስ አበባ አብርሃም ነኝ። እንዴት ነህ? ሰላም ነህ? ጤና ሰላም ነው?
እግዚአብሔር ይመስገን ሰላም ነኝ።
ሁሉ ሰላም?
ሁሉ ሰላም ነው።
የሆነ አንድ አሁን እዚህ ኢትዮጵያ ውስጥ የሆነች ጽፌ የጨረስኩት አንድ ፊልም አለ።
ታሪኩ የ horror ፊልም ላይ ነው። ውጪ ላይ እንደምናየው horror ፊልም ነው ያሰብኩትና ጨበራ ጮርጮራ ጫካ ሄደን እንድንቀርጻት ነበረ። እሷን ጨበራ ጮርጮራ ጫካ ሄደን እንድንቀርጻት ነበረ እና ዋና ተዋንያን የ horror ኦቹ ዋና መሪ አርጌ አንተን ተዋናይ ላረግ ነበር ሀሳቤ።
አብርሃም አውቃለሁ አይደል?
አዎ፣ እንዴ እኔ እዛ ጀርመን ላይ የታወቅኩ፣ እንደውም አይቶ ከሆነ The Library of Life የሚለውን ፊልም በረዳት ዳይሬክተርነት ሰርቼዋለሁ።
እኮ አይ አውቃለሁ። ቆይ የት ነው የምናገኘ ነው?
አሃ፣ እሱማ ችግር ደውዬልህ እንገናኛለን። አሁን የት ነህ አንተ?
እኔ አዲስ አበባ ነኝ።
አዲስ አበባ ነህ? በቃ ጎሽ ደውልልሃለሁ። ግን ትስማማለህ አይደል? Horror ፊልም ላይ ምናልባት ከሃይማኖትም ከምንም ጋር እንዳይጋጭብህ።
መጀመሪያ ላይ
አዎ ይኸውልህ፣ ኧረ ቀላል ነው። ጫካ ውስጥ የተወሰኑ horror ኦችን እንሰራና አንተ መሪያቸው ሆነ ፊት ለፊት ጃክሰንን ለማጥቃት ነው የምትሄዱት።
አባዬ።
አቤት።
Horror እኔ አልመችም ለ horror።
ለ horror?
አዎ።
ኧረ ግድ የለም okay፣ ቀላል እኮ ነው። ሜካፕ ትሰራለህ፣ Venom ን ነው የምትሆንልን።
እኔ ሜካፕ ተጠቅሜ አላውቅም አባቴ።
ነው ሞክዬ?
አባዬ ይህን ህዝብ በስንት እናስጨንቀው? በፊልም እናስጨንቀው?
ይሄ ህዝብ ምን ይጨነቃል ብለህ ነው? እኔ እኮ ይኸውልህ ለምን እንደሆን ታውቃለህ ሞክዬ? እንደው ይቅርታ አድርግልኝና እንደው እውነቴን ነው የምልህ፣ ይሄ horror ፊልም የሚሰራው ውጪ ላሉ ይሄ አጉል ሃይማኖት ተከታዮች ነው እና ጥሩ ብር
እኮ እነሱ ከበቂ በላይ horror አላቸው።
አዎ።
እኛ ለ horror አንሆንም አባዬ። የተቀደሰ ምድር ላይ ቁጭ ብለን ምን horror እናሳስበን? ደግ ደጉን አናስብ።
እሱማ ልክ ነህ ሞክዬ፣ እንደዛ እናደርጋለን። እንደው በቃ አፉ በለኝ እንግዲህ። Prank እያረኩ ነበር ግን ሞክዬ ቅር ካላለ።
ምንም ለምን ቅር ይለኛል? ስለ ስራ ነው የጠየከኝ።
Prank እያረኩ ነበር ሞኬ።
እንደፈለግ።
Prank ኡ ደስ ይላል፣ ግን ያልገባኝ ነገር ማን ነው prank የተደረገው? መኮንን ላከ ነው ወይስ ስልክ ደዋዩ ነው? ከመኩ የተመቸኝ አነጋገር ሌላው ይሄን ህዝብ በስንቱ እናስጨንቀው፣ በፊልሙም እናስጨንቀው እንዴ? ስላሰብክልን እናመሰግናለን።
Check ላርጎት።
ምን ልንፋው?
አዎ በደንብ። ትንሽዬ ያሳያል መጠጥ።
ኧረ እኔ ማም አልጠጣም።
አይ ያሳየን ይኸው እንግዲህ እያየው በእውነት?
ነው። አልጠጣሁም እንዴ? ኧረ እኔ ምንም አልጠጣሁም። የኔ ጌታ።
እንዴ ስለ መጠጣት እኮ እዚህ ጋር እያሳየኝ ነው ያለው።
በፍጹም አልጠጣሁም።
እኔ ነኝ የጠጣሁት ማለት ነው። እንግዲያውስ እስቲ ወደዚህ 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 ሆነልሽ ወደዚህ ሆነስ እጅን ከኪስ አውጣው እጅ።
ምን ቀረጻ ላይ ናችሁ?
አይ አይደለም አይደለም፣ ስራ ላይ ነን እየሰራን ያለ ነው። አንተ ከፍ አድርገው እስቲ እግርህን።
እንግዲህ የዛሬ prank የተሳካ አይመስልም። ይግር እንደጀኔም ያው እንዳያችሁት ካሜራ እየፈለገ ነበር። አይን ወደዚህ ወደኋላ ወደፊት ምናምን እያየ ነበር። በስተ መጨረሻ ብሏቸዋል። ያው እንግዲህ prank ኡ ይሄን ይመስል ነበር። ደስ ይላል። እስኪ ወደ ቀጣይ ደግሞ ቪዲዮ እየተመቻችሁ ከሆነ like፣ share፣ comment እንዲሁም subscribe እያደረጋችሁ ቪዲዮ እስከ መጨረሻው ድረስ ተከታተሉ። አሁንም ቪዲዮ አላለቀም፣ እንቀጥላለን።
ጠቅላይ ሚኒስትር ዶክተር አብይ የምን ዶክተር ናቸው?
ኮምፒውተር።
የኮምፒውተር።
ዶክተር አብይ የኮምፒውተር ዶክተር ናቸው ብሏል መላሻችን። በነገራችን ላይ እኔ ዶክተር አብይ የምን ዶክተር እንደሆኑ እኔ ራሱ አላቅም። የምታውቁ ካላችሁ comment ላይ ብታስቀምጡልኝ በጣም ደስ ይለኛል። ይህን interview ካየሁ በኋላ search አድርጌ ነበር ጉግል ላይ፣ ግን እንደ እድል ሆኖ አላገኘውም። ምናልባት የምታውቁ ካላችሁ comment ላይ ብታስቀምጡልኝ በጣም ደስ ይለኛል። አሊያ ያው የኮምፒውተር ዶክተር ናቸው ብዬ ለመውሰድ እገደዳለሁ ማለት ነው፣ ሌላ እስካላገኘው ድረስ።
በቀጣይ ደግሞ አንድ አባታችን እኛን እውቀት ለማስጨበጥ ይሁን ወይም ደግሞ እሳቸው ገቢ ለማግኘት በመንገድ ላይ እየዞሩ የተለያዩ ትምህርታዊ የሆኑ ጥቅሶችን ሲሸጡ እንመለከታለን። እነዚህ አባት እንግዲህ ምናልባት ህዝቡን ለማሳወቅ፣ ህዝቡን ለማስተማርም ሊሆን ይችላል። ከዚህም በተጨማሪ ደግሞ ለእሳቸውም ገቢ ነው። አንድ ጥቅስ 10 ብር ነው እየሸጡ ያየ ነው። እስኪ ጥቅሷንና አሻሸጣቸውን አይተን እንመለስ።
ብቻህን ስትሆን ራስህን፣ ከሰው ጋር ስትሆን ምላስህን
ስንት ስንት ነው የሚሸጠው?
10 ብር።
እሺ።
አምነው ቢከዳትና ቤት ገለማ አትመነው። ልጁ ያለው ህይወት አለው። ከቢሊየን ቢሊየን ብር በላይ ነው ልጅ ማለት።
እውነት ለመናገር ይህን ሀሳብ እኔ ሳላደንቅ አላልፍም። ምክንያቱም በኢትዮጵያ ላይ ብዙም በማንበብ እየታወቅን አይደለንም፣ ሰውም ደግሞ እያነበብ አይደለም። እና በመኪና ላይ ወይም ደግሞ የሆነ ቦታ ላይ ምናምን ይዛችሁ ይችን ጥቅስ ምናምን አንብቡ ብዙ ነገር። ምክንያቱም ጥቅሱን የሚገኝ መንገድ ላይ ስለሆነ መንገድ ላይ ደግሞ የተለያዩ ሰዎች ስትሸጥ ወይም ደግሞ ስትገዛ ሰዎች ሀሳብ share ሊያደርጉ ስለሚችሉ እቺ ነገር የምትጠቅመን ሀሳብ ትመስለኛለች እንዳየኋት።
ደግሞ እወጣለሁ እያለ ሰውነቱ ፈገፈግ
አይ ደግነት ጥሩ ነው። በቃ እዚህ ጋር ገመድ ይደረጋል፣ አንጠልጥሎ ያወጣዋል።
ይህም በሬ እንዳያችሁት ገደል ውስጥ ተደብቆ ነው የተገኘው። ሌሎችም በዋሻ በተራራ ምናምን እንደተደበቁና እንደሸሹ ሰምተናል። በዚህ ምክንያት የበሬ ስጋ ጣራ ነክቷል። 400 የነበረው አሁን 900 ብር እየተሸጠ ነው። ሰውም ይህን ተረድቶ ስርጥ መቁረጥ ቀርቷል፣ ተስፋ መቁረጥ ያዋጣል እያሉ ይገኛሉ። ጓደኞቼ፣ ወዳጄ፣ የቻናሌ ቤተሰቦች እንዲሁም ምርጥ የሀገሬ ልጆች የዛሬው ቪዲዮ ይህን ይመስል ነበረ። እንደተዝናናችሁበት፣ ፈታ እንዳላችሁበት ወይም ደግሞ ትምህርት እንዳገኛችሁበት አልጠራጠርም። ምክንያቱም ቪዲዮ ቆንጆ ቪዲዮ ነበረ። ተመራርጠውና ተፈላልገው የተገኙ ቪዲዮዎች ነበሩ። ግን ብዙዎች አይታችሁ subscribe እያደረጋችሁኝ አይደለም። Subscribe ለምን እንደምትረሱ አላቅም። ምክንያቱም እናንተ subscribe ስላደረጋችሁ ከእናንተ ጋር ምንም ነገር የሚቀነስ የሚጨምር ነገር የለም። ከኔ ጋር ግን የሆነ ነገር ሊጨምርልኝ ይችላል። ለእናንተ ደግሞ እኔ የምለቃቸው ቪዲዮዎች ሊደርሷችሁ ይችላሉ። ስለዚህ አሁኑኑ ይችን ቀይ ምልክቷን subscribe አድርጋችሁ ወደ ጥቁር ቀይሩልኝ አደራ። ከዚህ በተጨማሪ ቤተሰብ ከሆናችሁ like፣ share፣ comment አድርጋችሁቱ በቀጣይ አዳዲስ ቪዲዮዎችና የተመረጡ የተመራረጡ የተቀናበሩ ቪዲዮዎችን ይዤላችሁ እመጣለሁ። እስከዛ ሰላም ሁኑ እያልኩኝ ለነበረን ቆይታ በጣም አመሰግናለሁ።